አዲሱ የራሽያ ጦር ስትራቴጂ ምዕራባውያንን እያንኮታኮተ ነው። የዘመናዊ ዓለም ጦርነት ምግብ፣ ኢኮኖሚና ኃይል ሆኗል። በዚህ የዘመናዊ ዓለም አደገኛ ጦርነት ደግሞ ሀያሏ ራሽያና ምዕራባውያን ተፋጠዋል። በአሁን ጊዜ በዓለም ላይ ከፍተኛ ማዕቀብ የተጣለባት ሀገር ራሽያ ሆናለች። ነገር ግን የራሽያን ኢኮኖሚ ወደ ውድቀት ማምራት አልተቻለም። የምዕራቡ ዓለም ሀገራት ራሽያ ኢኮኖሚዋን ማረጋጋት አትችልም፣ የሩሲያ ውድቀት ቅርብ ነው ብለው ቢጠብቁም ራሽያ ግን በዝምተኛውና ታምረኛው መሪዋ ቭላዲሚር ፑቲን በራሷ መቆም እንደምትችል እያሳየች ነው። በዚህም አውሮፓውያን ሊያዳክሟት በማዕቀብ ሲመቷት አስገራሚ ውሳኔዋን አስተላለፈች። የነዳጅ አቅርቦቷን በራሷ ገንዘብ ማለትም በሩብል እንዲሆን ወሰነች። ራሽያ ብቻዋን ሀያል ሀገር ናት። ይህ የኢኮኖሚ አሻጥርና ጦርነት ነው። በአውሮፓውያን ሀገራትና በሀያሏ ራሽያ መካከል የተከፈተ ጦርነት። የዚህ የኢኮኖሚ አሻጥርና ጦርነት መነሻ ደግሞ በዩክሬን ተንኳሽነት ከገባችበት ጦርነት ጋር ይያያዛል። የራሽያና የዩክሬን ጦርነት ከተጀመረበት ጊዜ አንስቶ በዩክሬን ምድር ላይ የራሽያ ተወንጫፊ ሚሳይሎችና የጦር ጀቶች የቁጣ እሳታቸውን እየተፉ ነው። በዩክሬን ምድርና ሰማይ ላይ እሳት ይዘንባል። ዩክሬን በአውሮፓውያን አይዞሽ ባይነት የጀመረችው ጦርነት መቋቋም ተስኗታል። ዝምተኛው ለሃይማኖቱ ተገዢ የሆነው፣ ለአውሮፓውያን ጥግ ያጣ ጥጋብና ማን አለበኝነት ማስተንፈሻ የሆነው ቭላዲሚር ፑቲን ራሽያ ብቻዋን ሀያል ሀገር መሆኗን አስመስክረዋል። አሜሪካና አጋሮቿ ጦርነቱ ከተጀመረበት ጊዜ አንስቶ የራሽያን ኢኮኖሚ ለማሽመድመድና ውድቀት ውስጥ ለመዝፈቅ ይሆናል ያሉትን ማዕቀብ ሁሉ ጣሉ። በጎን ደግሞ ለዩክሬን አይዞሽ እኛ አለን በማለት የቻሉትን መሳሪያ ሁሉ አስታጠቁ። ይህ ሁሉ የሚሆነው ገና ስሟ ሲጠራ የሚደነግጡላት ራሽያን ለመጣል ነው። የአውሮፓ ህብረት በጋራ ተሰብስቦ በቢሊዮን ዶላር የሚገመት የንግድ ትስስሮቿ እንዲታገዱ ውሳኔ አስተላለፈ። የዚህ ሁሉ መሪና አስፈጻሚ አሜሪካ ነች። ቀጠሉ። እጅግ ፈጣንና ቀልጣፋ የንግድና የሌሎች የኢኮኖሚ ትስስሮች ከምታደርግበት የአውታር መረብ ውጭ እንድትሆን ተወሰነባት። ማዕቀቡ አላቆምም። ሌሎች ሀገራትም ከራሽያ ጋር ያላቸውን የንግድ ልውውጥ እንዲያቆሙ ጸደቀ። አሁን ጦርነቱ በይፋ ተገለጠ፣ ተፋፋመ። ጦርነቱ በፕላኔታችን ሀያል ሀገር በሆነችው ራሽያና አውሮፓውያን መካከል እንደሆነ ልብ ይበሉ። ይህ ሁሉ ግን ራሽያን ካሰበችው ዓላማ በጥቂት እንኳን ፈቀቅ አላደረጋትም። ምክንያቱም ሰውየው ቭላዲሚር ፑቲን፣ ሀገሪቱ ደግሞ ሀያሏ ራሽያ ናት። ቭላዲሚር ፑቲን የጂኦፖለቲካን ዙፋን በሚገባ በመጫወት ተቆጣጥረውታል። ከራሽያ ጋር ትስስር እንዳይፈጥሩ የተደረጉ 27 ሀገራት ኢኮኖሚ ሲጎዳ፣ ራሽያ ግን የአውሮፓውያኑ ማዕቀብ ፈቀቅ አላደረጋትም። ይልቅስ አውሮፓውያኑ ራሳቸው በከፈቱት የኢኮኖሚ አሻጥርና ጦርነት ክፉኛ ተመቱ። ምክንያቱ ደግሞ ሁለት ነው። አንደኛው ራሽያ በምግብ 20% የሚሆነውን የስንዴ አቅርቦት ወደ ውጭ ኤክስፖርት የምታደርግ ሀገር ናት። የበቆሎ ምርትም ኤክስፖርት ታደርጋለች። 80% የሚሆነው የሱፍ አበባ ዘይትና ኤክስፖርት የምታደርገውም ራሽያ ናት። ቀደም ሲል እንደጠቀስነው የዘመናዊ ዓለም የኢኮኖሚ ጦርነት ሲከፈት በምግብ፣ በፋይናንስና በኢነርጂ ላይ ያርፋል። ጦርነቱ እነዚህን ሶስቱን መሳሪያዎች ይጠቀማል። እናም ራሽያ በምግብ በኩል የትኛውም ማዕቀብ ሊጠላት አይችልም። ታዲያ አውሮፓውያኑ ጉድ ያደረጋቸው ሁለተኛው መንገድ ደግሞ ኢነርጂን በተመለከተ ነው። ራሽያ ለአውሮፓውያን የምታቀርበው የነዳጅ አቅርቦት ኖርድ ስትሪም በተባለ አንድ መተላለፊያ ቱቦ ነው የሚያልፈው። ይህ የቧንቧ መስመር ዓለም ላይ ካሉት እጅግ ረዥሙና ግዙፉ የነዳጅ መተላለፊያ መስመር ነው። ከ1220 ኪሎ ሜትር በላይ ከዋይበርግ ተነስቶ ሰሜን ምስራቅ ጀርመን አካሎ በባልቲክ ባህር በኩል ይደርሳል። ይህ የቧንቧ ዝርጋታ 7.4 ቢሊዮን ዩሮ ነው የተዘረጋው። ይህ ተአምረኛው የቧንቧ ዝርጋታ 55 ቢሊዮን ኪዩቢክ ሜትር ጋዝ ያጓጉዛል። አብዛኛውንም ወደ ጀርመን ይጓዛል። ልብ በሉ፣ የአውሮፓውያን ሀገራት በነዳጅ በኩል የራሽያ ጥገኞች ናቸው። ፊንላንድ፣ ቡልጋሪያና ስሎቫኪያ ከ70% በላይ የጋዝ ማግኛ ምንጫቸው ራሽያ ናት። ይህ ጉዳይም ጀርመኖችንም ያካትታል። እናም አውሮፓውያን ማዕቀባቸውን ሲጥሉ ፑቲን ሁለት ወሳኝ እርምጃዎች ወሰዱ። አንደኛው የነዳጅ አቅርቦቱን በ60% አቋረጡት። ሁለተኛው ደግሞ አውሮፓውያኑም ሆኑ ሌሎች ሀገራት ከራሽያ ነዳጅ መግዛት ሲፈልጉ የራሽያን ቅድመ ሁኔታዎች ማሟላት አለባቸው፣ በራሽያ የመገበያያ ገንዘብ ነው ግዢ የምትፈጽሙት ብላ ሐሞታቸውን አፈሰሰችው። በዚህ ውሳኔዋም የነዳጅ ሽያጯ ከ60 ዶላር ወደ 100 ዶላር አደገ። ይህም ሲሆን ራሽያ ከዚህ በፊት ወደ አውሮፓ ነዳጅ ስታቀርብ የምታገኘውን 50 ቢሊዮን ዶላር በእጥፍ አድጎ 90 ቢሊዮን ዶላር እንዲደርስ አድርጎታል። ይህም ከዩክሬን ጋር ጦርነቱን ከጀመረችበት ጥቂት ወራቶች ያስመዘገበችው ለውጥ ነው። ይቺ ምትሃታዊ ሀገር ራሽያ ህንድና ቻይና ከእሷ ጎን እንዲቆሙ አድርጋለች። ወደ አውሮፓ የምትልከውን የነዳጅ አቅርቦትም በቀን ከ554 ሺህ በርሜል በላይ እንዲቀንስ አድርጋለች። ውድ የቻናላችን ተከታታዮች፣ ይሄ አደገኛው የዘመናዊ ዓለም ጦርነት ነው። የኢኮኖሚ ጦርነት፣ የምግብ ጦርነት፣ የኢነርጂ ጦርነት። አሁን አውሮፓውያን የክረምት ወራት ሲመጣ በከፍተኛ ሁኔታ በነዳጅ አቅርቦት የሚቸግሩበት ሁኔታ ይፈጠራል። ለዚህ ነው ቀደም ሲል ራሽያ ብቻዋን ሀገር ናት ያልነው። የፕላኔታችን ድንቅ ሀገር ራሽያ አውሮፓውያን ሊያንገዳግዷት ሲሞክሩ በራሷ ብቻዋን መቆም እንደምትችል አሳይታለች። የምዕራቡ ዓለም ሀብሬት ማስተንፈሻ ራሽያ። ታዲያ ይህ በምዕራባውያንና በሀያሏ ራሽያ መካከል የተጀመረው የዘመናዊ ዓለም ጦርነት ማብቂያው ምኑ ጋ ነው? ቀጥሎስ ምን አይነት ነገር ይዞ ሊመጣ ይችላል የሚለው በርካቶችን ያነጋገረ ጉዳይ ሆኗል። በተለይ ደግሞ አሁን ራሽያ ከዩክሬን ጋር ካለችበት ጦርነት ጋር ተያይዞ አሜሪካ ጣልቃ ከመግባቷም ባሻገር በመሳሪያም እንደምትረዳ ይታወቃል። በሌላ በኩል ደግሞ ኔቶ ጦሩን አደራጅቶ ራሽያን ለመውጋት እየሞከረ ይገኛል። ይህ ፍጥጫ እጅግ እያየለ መጥቷል። ራሽያ ለምዕራቡ ዓለም ማስጠንቀቂያዎችን እየሰጠች ነው። በቀጣይም ከኢኮኖሚ አሻጥርና ከዘመናዊ ዓለም ጦርነት ወጣ ብሎ ደግሞ የኒውክሌር ጦርነት እንዳይጀመር የበርካቶች ስጋት እንደሆነ ይታወቃል። ውድ የቻናላችን ተከታታዮች፣ በቀጣይስ የዚህ የዘመናዊ ዓለም ጦርነት መቋጫ ምን ይሆናል? ሀያሏ ራሽያስ በቀጣይ ምን አይነት ውሳኔዎችን ትወስናለች የሚለው የበርካቶች ጥያቄ ነው። በሌሎች አዳዲስ መረጃዎች እስከምንገናኝ በያላችሁበት ቸር ቆዩ።